ዘጸአት ምዕራፍ 3 ከቁጥር 1 እስከ 8 ያለውን እንዲህ አነባለሁ። እግዚአብሔርም ሙሴን አለው፣ በጸናች እጅ ይለቃችኋልና በጸናችም እጅ ከምድሩ አስወጥቶ ይሰዳችኋልና አሁን በፈርዖን ፊት የማደርገውን ተአምራት ታያለህ። እግዚአብሔርም ሙሴን ተናገረው አለውም፣ እኔ እግዚአብሔር ነኝ፣ ለአብርሃም ለይስሐቅ ለያዕቆብም ሁሉን እንደሚችል አምላክ ተገለጥኩ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። የተሰደዱባትን ምድር የእንግድነታቸውንም የከነዓንን ምድር እሰጣቸው ዘንድ ከእነርሱ ጋር ቃል ኪዳኔን አቆምኩ። ደግሞም እኔ ግብፃውያን የገዟቸውን የእስራኤልን ልጆች ለቅሶ ሰማሁ፣ ቃል ኪዳኔንም አሰብኩ። ስለዚህ እግዚአብሔር ለልጆች እንዲህ አላቸው በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያን ባርነት አወጣችኋለሁ፣ ከተገዢነታችሁም አድናችኋለሁ። በተዘረጋ ክንድ በታላቅም ፍርድ እታደጋችኋለሁ። ለእኔም ሕዝብ እንድትሆኑኝ እቀበላችኋለሁ፣ አምላክ እሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። ለአብርሃም ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልኩባት ምድር አገባችኋለሁ፣ እርሷንም ርስት አድርጌ እሰጣችኋለሁ። እኔ እግዚአብሔር ነኝ ይላል። ዘጸአት ምዕራፍ 3 ከቁጥር 1 እስከ 8 ያለውን ነው ያነበብኩት። በኋላ በዚሁ ክፍል ላይ ሰፊ ማብራሪያ እሰጣለሁ። ወደ መግቢያው ስንመለስ በመጀመሪያ ቃል ኪዳን ማለት ጥብቅ የሆነ ውል ወይም ስምምነት ማለት ነው። በብሉይ ኪዳን ዘመን ሁለት ጎራዎች ቃል ኪዳን በሚያደርጉበት ጊዜ እንስሳትን ለሁለት ይከፍሉና በተከፈለው እንስሳት መካከል ያልፉ ነበር። ይህ ደግሞ የሚያመለክተው የገባሁትን ኪዳን ባልፈጽም እኔም እንደ እንስሳው ለሁለት ልከፈል ማለት ነው። ዘፍጥረት ምዕራፍ 15 ላይ ይህን ሐሳብ በተመለከተ ታገኛላችሁ። ሁለት አይነት ኪዳኖች አሉ። ሁለት አይነት ስምምነቶች፣ ሁለት አይነት ውሎች አሉ። አንደኛው በሁለት ቡድን መካከል የሚደረግ ኪዳን ነው። ይህኛው ኪዳን በአብዛኛው ጊዜ በሰውና በሰው መካከል የሚደረግ ነው። በጎሳና በጎሳ መካከል የሚደረግ ነው። በድርጅትና በድርጅት ወይም ደግሞ በሌሎችና በሌሎች መካከል ሊደረግ የሚችል ነው። የዚህ ኪዳን ባህሪው ይህ ኪዳን በሁለቱም ቡድን በኩል እኩል ሊጠበቅ ይገባዋል። ሁለቱም እኩል ሊጠብቁት፣ ሁለት ፓርቲዎች እኩል ሊጠብቁት ይገባል። በሁለቱም ስምምነት ደግሞ ሊፈርስ ይችላል። ለምሳሌ በትዳር ውስጥ ያለው ኪዳን በሁለቱ መካከል ሊጠበቅ ይገባል። ወይ በባልየው ወይ በሚስትየው ሊፈርስ ስለሚችል ሁለቱም እኩል ሊጠብቁት ይገባል። በሁለት ነጋዴዎች መካከል የሚደረግ ኪዳንም ልክ እንዲሁ በሁለቱም ነጋዴዎች መካከል ሊጠበቅ ይገባል። በሁለት ወይም ከሁለቱ በአንዳቸው በማንኛውም ስምምነቱ ሊፈርስ ይችላል ማለት ነው። የዚህ ስምምነት ደካማ ጎኑ የመጽናት እድሉ በጣም ጠባብ ነው። በሁለቱም በኩል በማንኛውም ሰዓት በሁለቱም በኩል ሊፈርስ ስለሚችል የዚህ አይነት ስምምነት ወይም የዚህ አይነት ኪዳን የመጽናት እድሉ በጣም ጠባብ ነው። ሌላው ሁለቱም ወገኖች ቃል ኪዳኑን ሊያፈርሱ መቻላቸው ነው። ሁለቱም ቃል ኪዳናቸውን ሊያፈርሱ ይችላሉ ማለት ነው። ሁለተኛው አይነት ኪዳን በእግዚአብሔርና በሰዎች መካከል የሚደረግ ኪዳን ተብሎ ይጠራል። እግዚአብሔር በጸጋው በሰዎች ሁኔታ ተገልጦ ለሰው ተስፋ የሚሰጥበት ሁኔታ ይሄ በእግዚአብሔርና በሰዎች መካከል የሚደረግ ኪዳን ነው። እግዚአብሔር ለሰው ይህን ተስፋ ሲሰጥ መሐላ ያደርጋል። ዘዳግም ምዕራፍ 4 ቁጥር 31 ላይ ስንመለከት ቃል ኪዳን የሚገባው እግዚአብሔር ለሚገባላቸው ሰዎች፣ ለሚገባላቸው ግለሰቦች ቃል ኪዳኑን ለመፈጸም ራሱ እግዚአብሔር መሐላ ያደርጋል ማለት ነው። ይህን ደግሞ በምልክት ይጸናል። ዘጸአት ዘፍጥረት ምዕራፍ 9 ቁጥር 17 ላይ የቃል ኪዳን ምልክት በመባል የሚታወቀው በተለይ የክብር ደመና እግዚአብሔር አምላክ ቀስተ ደመና ከሰማይ ያሳየበት ሁኔታ ነበርና በምልክቶች ሊጸና ይችላል። የእግዚአብሔር ቃል ኪዳን እቅድ መሐላ ተብሎ የተጠራ ሲሆን ይህ ኪዳን በተለያዩ በረከቶች የታጨቀ ነው። የእግዚአብሔር ቃል ኪዳን ወይም እቅድ ወይም መሐላ ተብሎ በሚጠራ የሚጸና ሲሆን ይህ የእግዚአብሔር የቃል ኪዳኑ ተስፋ በብዙ በረከቶች የታጨ ነው ማለት ነው። በእግዚአብሔር በኩል የሚደረግ ነው እንጂ በሰው በኩል የሚጀመር አይደለም። በእግዚአብሔርና በሰው መካከል የሚደረገው ኪዳን ተነሳሽነቱ፣ ኃላፊነቱን የሚወስደው ጥብቅ አድርጎ የሚጠብቀው እግዚአብሔር ስለሆነ ሰው አይደለም ከእግዚአብሔር ጋር ይህንን ኪዳን የሚያደርገው እግዚአብሔር ነው። በራሱ ተነሳሽነት፣ በራሱ ተስፋ፣ በራሱ ውል፣ በራሱ ስምምነትና በራሱ እቅድ ከሰዎች ጋር ይህንን ቃል ኪዳን ያደርጋል። በሰዎች በኩል ደግሞ ሊፈርስ ይችላል። ይሄ በእግዚአብሔርና በሰዎች መካከል የሚደረገው ኪዳን ምንም እንኳን በእግዚአብሔር በኩል የማይፈርስ የጸናና የሚጠበቅ እንኳን ቢሆንም በሰዎች በኩል በማንኛውም ሰዓት ሊፈርስ ይችላል። በሰው በኩል ሲፈርስ ደግሞ በእግዚአብሔር በኩል ምን ይሆናል? ይጠበቃል። እግዚአብሔር ሁልጊዜ ይህንን በሰው በኩል ሊፈርስ የሚችለውን ኪዳን ከሰው ጋር በሚያደርግበት ጊዜ እሱ ራሱ እየተንከባከበ እየጠበቀ ሲያፈርስ ሰዎችን ወደ ቃል ኪዳኑ እየመለሰ እስከ መጨረሻው ድረስ እግዚአብሔር ይጠብቀዋል። ስለዚህ በሰው በኩል እንኳን ቢፈርስም በእግዚአብሔር በኩል እስከ መጨረሻው ድረስ የመጠበቅ እድሉ በጣም ሰፊ ነው። በሰው በኩል ቢፈርስም በእግዚአብሔር በኩል ይታደሳል። ይህ ኪዳን የተሻለ ኪዳን ነው። ምንም እንኳን በሰው በኩል ቢፈርስም በእግዚአብሔር በኩል የማይፈርስና የሚጠበቅ ዋስትና ያለው ኪዳን ነው። ስለዚህ ከእግዚአብሔር ጋር የተገባልን ቃል ኪዳን በሰዎች መካከል እንደሚፈርስ ኪዳን አይነት አይደለም ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ከሰዎች ጋር ብዙ ጊዜ ቃል ኪዳኖችን አድርጓል። እንዲህ አይነት ቃል ኪዳን በሰው በኩል ሊፈርስ የሚችል በእግዚአብሔር በኩል ላይፈርስ የሚችል በእግዚአብሔር ተነሳሽነት፣ በእግዚአብሔር ተስፋና በእግዚአብሔር ዋስትና የሚደረግ ኪዳን ከእግዚአብሔር ዘንድ ብዙ ጊዜ በብሉይ ኪዳን ዘመን ተደርጎ ይታወቃል። አንደኛው ከአዳም ጋር የተደረገ ኪዳን ነው። ዘፍጥረት ምዕራፍ 2 ከቁጥር 16 እስከ 17 ስንመለከት እግዚአብሔር ከአዳም ጋር አዳምን በራሱ መልክና ምሳሌ ከፈጠረው በኋላ በኤደን ገነት ካስቀመጠው በኋላ ለሱ ኪዳን አድርጎለት ነበረ። ሁለተኛው ከኖህ ጋር የተደረገ ኪዳን ነው። ዘፍጥረት ምዕራፍ 9 ላይ ምድርን ከውሃ ጥፋት ካዳነ እግዚአብሔር በውሃ ካዳነ በኋላ ስምንቱን የኖህን ቤተሰብ ካዳነ በኋላ እንደገና ደግሞ ቀስተ ደመና በማድረግ ከኖህ ጋራ ከዚህ በኋላ ምድርን በውሃ አላጠፋትም ብሎ በኪዳን እንዳጸና እንመለከታለን። ሁላችንም እንደምናውቀው ዘፍጥረት ምዕራፍ 11 ቁጥር 27 ወይም ደግሞ ዘፍጥረት 12 ላይ የተስፋዎች ሁሉ ዲፖ የሚባለው ትልቅ ተስፋ ያለበትን ተስፋ ወይም ደግሞ ቃል ኪዳን እግዚአብሔር ዘፍጥረት ምዕራፍ 12 ላይ እንደገናም ደግሞ ዘፍጥረት ምዕራፍ 17 ላይ ከአብርሃም ጋር ሲያደርግ እንመለከታለን። ሌላው ደግሞ የክህንነት ቃል ኪዳን ከአሮን ቤት ጋር ሲደረግ ዘኍልቍ ምዕራፍ 25 ላይ እንመለከታለን። እንደገና ደግሞ ከይሁዳ ነገድ ጋር ከዳዊት ቤት ጀምሮ የንግስና ቃል ኪዳን ለዳዊት ቤተሰብ ወይም ደግሞ ከይሁዳ ነገድ ለዳዊት ቤት ሲሰጠው እንመለከታለን። ስለዚህ የንግስና ኪዳን ተገብቷል ማለት ነው። ከእስራኤል ጋር የተደረገው የሲና ቃል ኪዳን ደግሞ አለ። እግዚአብሔር እስራኤላውያን ከግብፅ ምድር ካወጣቸው በኋላ ዘጸአት ምዕራፍ 19 ላይ በሲና ተራራ ከእስራኤላውያን ጋር ቃል ኪዳን እንዳደረገ እንመለከታለን። በአዲስ ኪዳን ደግሞ በተለየ መልኩ ከቤተ ክርስቲያን ጋር የተደረገ ኪዳን አለ። ስለዚህ ወደ 7 አይነት ኪዳኖችን በመጽሐፍ ቅዱስ ውስጥ ልናገኝ እንችላለን። ከአዳም ጋር፣ ከኖህ ጋር፣ ከአብርሃም ጋር፣ ከአሮን ጋር፣ ከዳዊት ቤት ጋር፣ ከእስራኤል ጋር እንደገና ከቤተ ክርስቲያን ጋር 7 ኪዳኖችን አብረን ተመልክተናል ማለት ነው። በብሉይ ኪዳን ዘመን የተደረጉ ኪዳኖችን ስንመለከት ኪዳኑ ስድስት ክፍሎች አሉት። እነዚህ ስድስቱን ክፍሎችን አንድ ኪዳን እግዚአብሔር ከሰው ጋር በሚያደርግበት ጊዜ፣ ስምምነት በሚያደርግበት ጊዜ፣ ውል በሚያደርግበት ጊዜ የዛ የቃል ኪዳኑ ስድስት ክፍሎችን እንዲሁ ዝም ብዬ ላሳያችሁ እፈልጋለሁ። አንደኛው መግቢያ ነው። ቃል ኪዳን አድራጊው ራሱን ያስተዋውቃል። እግዚአብሔር ከእስራኤላውያን ጋር ቃል ኪዳን በሚያደርግበት ጊዜ እኔ አምላኬ እግዚአብሔር ነኝ ብሎ ነው ራሱን የሚያስተዋውቀው። የሆነ ነገር ያደርግና የሆነ መልካም ነገር በሕይወታቸው ካደረገ በኋላ ቃል ኪዳን በሚያደርግበት ጊዜ እኔ አምላክህ እግዚአብሔር ነኝ፣ እኔ ከግብፅ ምድር ያወጣው ከአምላክህ እግዚአብሔር ነኝ፣ እኔ ከአባትህ ቤት የጠራው ከአምላክህ እግዚአብሔር ነኝ ይላል እና ይሄ የቃል ኪዳኑ መግቢያ ነው። ሁለተኛው ደግሞ ቃል ኪዳናዊ ሕግ፣ ቅድመ ቃል ኪዳን የሚባል አለ። ከግብፅ ያወጣው እንዲህ ቸርነት ያደረግኩ መልካም ነገር ያደረግኩ ብሎ እግዚአብሔር ይናገራል። ሶስተኛው የቃል ኪዳን ደንቦች አሉ። ሁላችንም እንደምናውቀው ዘጸአት ምዕራፍ 19 ላይ አስርቱ ትእዛዛቶችንና ሌሎችንም ሕግጋቶችን እግዚአብሔር ሰጥቶ ነበር። ስለዚህ የቃል ኪዳን ደንቦች በመባል ይታወቃሉ እነዚህ። በአራተኛ ደረጃ ምስክሮች፣ ሰማይን ወይም ምድርን እግዚአብሔር ራሱ ምስክር ሲያደርግ ምስክር ያቆማል። ቃል ኪዳን በሚያደርግበት ጊዜ ከሰውና በሰዎችና በራሱ መካከል ቃል ኪዳን በሚያደርግበት ጊዜ ሰማይን ወይንም ምድርን ወይንም ሌሎችን ሰዎችን ምስክር አድርጎ የሚያቆምበት ምስክር አለው ማለት ነው። ሌላው ማዕቀቦች፣ የቃል ኪዳኑ ማዕቀቦች ምንድን ናቸው? በሚታዘዙበት ጊዜ በረከት፣ በሚተላለፉበት ጊዜ እርግማን ወይም ደግሞ ቁጣ ወይም ፍርድ ወይም ደግሞ ኩነኔዎች በዚህ በቃል ኪዳኑ ክፍሎች አሉ ማለት ነው። ስድስተኛው ሰነድ፣ ሁለቱ ኮፒ፣ ከሁለቱ ኮፒ አንዱ ቤተ መቅደስ ውስጥ አንዱ ቤተ መንግስት ውስጥ ይቀመጣል። እግዚአብሔር አስርቱን ትእዛዛት ለእስራኤላውያን በሚሰጥበት ጊዜ በነገራችን ላይ በመጽሐፍ ቅዱስ ውስጥ ያለው ዘጸአት ምዕራፍ 19 ወይም ደግሞ ዘዳግም ምዕራፍ 5 ላይ የምንመለከተው የእግዚአብሔር ሕግ ምን ይባላል? የቃል ኪዳን ሕግ ይባላል። ይሄ የቃል ኪዳን ሕግ ቅድም እንደነገርኳችሁ ስድስት ክፍሎች አሉት። ኮፒ ይደረግና አንዱ ለቤተ መንግስት ይሰጣል። ቤተ መንግስት ውስጥ ሲቀመጥ ይሄ ኮፒ የእግዚአብሔርን ሕዝብ ንጉሱ ምን ያደርጋል? ይህንን የእግዚአብሔርን ቃል እያነበበና እያጠና የእግዚአብሔርን ቃል እንዲታዘዙ ያስተምራቸዋል፣ ይጠብቃል ማለት ነው። ሁለተኛው ደግሞ ቤተ መቅደስ ውስጥ የሚቀመጠው ነው። ይህም ቤተ መቅደስ ውስጥ የሚቀመጠውን ደግሞ ካህናቶች ይጠብቁታል፣ ይማራሉ፣ ያስተምራሉ፣ ህዝቡም እንዲጠብቁ ያደርጋሉ ማለት። ስለዚህ የቃል ኪዳን ክፍሎቹ ስድስት ናቸው። የቃል ኪዳን ምልክቶችን በተመለከተ በብሉይ ኪዳን ግዝረት የሚታይ የቃል ኪዳን ምልክት ነው። ሁላችንም እንደምናውቀው በብሉይ ኪዳን ዘመን የስጋ ግዝረት የሚባል አለ። ይህ ግዝረት የቃል ኪዳን ቤተሰቦች እና ወንዶችን ብቻ የሚመለከት ነበር እና በቤት የተወለዱት እድሜያቸው ከ8 ቀናት በታች የሆኑት ልክ በተወለዱ በስምንተኛው ቀን ይገረዙ ነበር። በዚህ የግዝረት ስርዓት ያላለፉ ሁሉ ከቃል ኪዳኑ ሕዝብ ይለዩ ነበር። ይህ የቃል ኪዳን ምልክት የቃል ኪዳን ሕዝብ ካልሆኑት ጋር ምንም አይነት የጋብቻ ውል እንዳያደርጉና የቃል ኪዳን ሕዝብ እንዳያረክሱ የተሰጠ ምልክት ነው። በዚህ ላይ አንድ ትንሽ ማብራሪያ መስጠት የምፈልገው እግዚአብሔር የቃል ኪዳኑ ምልክት አድርጎ ያስቀመጠው ለእስራኤል የሰጣቸው ሕጉ ምንድን ነው? የግዝረት ሕግ ነው። ይሄ የግዝረት ሕግ ደግሞ ቅድም እንደነገርኳችሁ አንድ ልጅ ሲወለድ ልክ በስምንተኛው ቀን ይገረዛል። በስምንተኛው ቀን የሚገረዝበት ዋነኛው ምክንያት በሚታይ ስፍራ ያ የቃል ኪዳን ምልክት የተደረገበት ምክንያት እነዚህ ለእግዚአብሔር የተለዩ የቃል ኪዳን ሕዝቦች ስለሆኑ ከማያምኑ ጣዖታትን ከሚያመልኩ የቃል ኪዳን ሕዝብ ጋራ የቃል ኪዳን ካልሆነው ሕዝብ ጋራ ኪዳንና ስምምነትን እንዳያደርጉ እግዚአብሔር በወንዱ የሰውነት አካል ላይ ይህንን ምልክት ያደርጋል። ምክንያቱም እስራኤላውያን ወንዶች ከጣዖታትን ከሚያመልኩ ሴቶች ጋራ ጋብቻ በማድረግ ከነሱ አምላክ ጋር ኪዳን እንዳያደርጉ፣ የቃል ኪዳን ሕዝብ ደግሞ ጣዖት ከሚያመልክ ሕዝብ ጋር ኪዳን እንዳያደርግ ያንን ምልክት እግዚአብሔር አድርጓል ማለት ነው። ይሄ የስጋ ግዝረት ለወንዶች በተለይ የተደነገገ በጣም አስፈላጊ የቃል ኪዳን ሕዝብ መሆናቸውን የሚያሳይ ምልክት ነው ማለት ነው። በአዲስ ኪዳን ላይ ስንመለከት ደግሞ የልብ መገረዝ ነው። ምክንያቱም በስጋ የተገረዙ ሰዎች ሕጉን መጠበቅና ሕጉን መኖር ስላልቻሉ እግዚአብሔር በአዲስ ኪዳን ላይ የተናገረው በስጋ ስለመገረዝ ሳይሆን የልብ መገረዝ፣ የልብ መገረዝ በሌለበት የአካል መገረዝ በራሱ ምንም ልዩነት ሊያመጣ ስለማይችል ማለት ነው። ቀጥለን የምንመለከተው የእግዚአብሔርን የቃል ኪዳን ስም ነው፣ ያህዌ የሚለው ነው። በመጽሐፍ ቅዱሳችን ውስጥ እግዚአብሔር በማንነቱና በባህሪው የተገለጠባቸው ወደ 7000 ስሞች አሉ። በመጽሐፍ ቅዱሳችን ውስጥ ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙ የተለያዩ ማንነቱንና ባህሪውን የሚገልጡ ወደ 7,000 የሚያክሉ ስሞች አሉ። ከስሞች ሁሉ የሚበልጠው የእግዚአብሔር የቃል ኪዳን ስም ነው። ከስሞች ሁሉ የሚበልጥ ስም የቃል ኪዳን ስሙ ያህዌ ይባላል። አይሁድ ከአስርቱ ትእዛዛት መካከል ሶስተኛውን ሕግ ወይም ሰንበትን ላለመተላለፍ ብለው ያህዌ የሚለውን ስም ከመጥራታቸው በፊት ስርዓቶችን ያደርጉ ነበር። ያህዌ የሚለው በሶስተኛው ከአስርቱ ትእዛዛት መካከል ከሰንበት ጋር ተያይዞ የተጠቀሰ ስም ያህዌ የሚል ትእዛዛት ውስጥ ስለነበረበት ያንን ስም ላለመጥራት፣ ለዛ ስም ለመጠንቀቅ፣ ለቃል ኪዳን ስም ለመጠንቀቅ ብለው የሚያደርጓቸው ነገሮች አንደኛ በተለይ ካህናቶች ሰውነታቸውን ይታጠቡ ነበረ። በሁለተኛ ደረጃ የታጠበ ልብስ ይለብሱ ነበረ። በሶስተኛ ደረጃ ስሙን ከመጻፋቸው በፊት በብዕራቸው ላይ ቀለም መኖር ያለመኖሩን check ያደርጉ ነበር። ከመጻፋቸው በፊት ቀለም መኖር አለመኖሩን በብዕራቸው ላይ check ያደርጉ ነበር። አራተኛ ደግሞ ስሙን እየጻፉ እያለ ንጉሥ እንኳን ቢጠራቸው በፍጹም አይነሱም፣ ምላሽ አይሰጡም ነበረ። አምስተኛ ምናልባት ስሙን ሳላውቅ እጠራለሁ በማለት ቀን በቀን ስሙን ላለመጥራት፣ ስሙን ባሰቡት ቁጥር ስሙን ላለመጥራት ይጠነቀቁ ነበር። ይህንን የሚያደርጉበት ዋነኛው ምክንያት ከስሞች ሁሉ በላይ የሆነውን የቃል ኪዳን የሆነውን ስም ያህዌ የሚለውን በከንቱ እንዳይጠሩት ጥንቃቄ የሚያደርጉ እንደነበረ ያሳያል። በአዲስ ኪዳን ላይ የጌታን የኢየሱስ ክርስቶስን ስም በየስፍራው ነው የምንጠራው። ዕቃ በወደቀ ቁጥር ታክሲ ውስጥ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ብለን እንጠራለን። ይህንን የቃል ኪዳን ስም ከዚህ ክፍል ላይ እንደምንማረው ትምህርት በጥንቃቄ በፍርሃት በመንቀጥቀጥ ልንጠራው ይገባል። ምክንያት ነው ዛሬ ዓለማውያን ድራማዎች እንኳን ሳይቀር በኢየሱስ ስም በኢየሱስ ስም የሚለው በየመንገዱ የሚሰማ ስም ነው ሆኖ የምንመለከተው። ስሙን በከንቱ መጥራት ከኃጢአታችን እንዳንነጻ፣ ስሙን በከንቱ መጥራታችን ስሙ በሕይወታችን እንዳይሰራ ስለሚያደርግ ስሙን በከንቱ ላለመጥራት በጣም ልንጠነቀቅ ይገባል። ያህዌ ማለት የቃል ኪዳን ስም በመሆኑ ሶስት ትርጉሞች አሉት። ለእስራኤላውያን ይሄ የቃል ኪዳን ስም ከስሞች ሁሉ የተለየው የቃል ኪዳን ስም፣ ክብር ለእግዚአብሔር ይሁን፣ ሶስት ትርጉሞች አሉት። አንደኛው ከእናንተ ጋር ነበርኩኝ ነው የሚለው እግዚአብሔር ለእስራኤላውያን፣ ከእናንተ ጋር ነበርኩኝ ከጥንት ጀምሮ፣ እናንተ እኔን በማታውቁኝ ወራት፣ እናንተ ወደዚህ ምድር ከመምጣታችሁ በፊት እኔ ከእናንተ ጋር ነበርኩኝ ነው። ክብር ለእግዚአብሔር ይሁን። ሁለተኛው ደግሞ አሁንም ከእናንተ ጋር እሆናለሁ፣ ከእናንተ ጋር የነበርኩኝ አምላክ አሁንም ከእናንተ ጋር እሆናለሁ ነው። በሶስተኛ ደረጃ ደግሞ ለእናንተ ችግር ሌላ አምላክ አያስፈልጋችሁም። ከእናንተ ጋር የነበርኩኝ ከእናንተ ጋር አሁን ያለሁት አምላክ እኔ ራሴ ለችግራችሁ በቂ ነኝ፣ ለመከራችሁ በቂ ነኝ፣ ከባርነታችሁ ላወጣችሁ እችላለሁ። ስለዚህ የቃል ኪዳን ስም ትርጓሜው ያህዌ የሚለው የቃል ኪዳን ስም ሶስት ትርጉም አለው። ከእናንተ ጋር ነበርኩኝ፣ አሁን ከእናንተ ጋር ነኝ፣ ለወደፊቱም ከእናንተ ጋር እሆናለሁ፣ ለችግራችሁ እኔ በቂ ነኝ የሚል ትርጓሜ አለው ማለት ነው። ያህዌ ከሕዝቡ ጋር የሚሆንባቸው ያህዌ የሚለው ስም የቃል ኪዳን ስም እግዚአብሔር ከእናንተ ጋር ነበርኩኝ፣ አሁን ከእናንተ ጋር ነኝ፣ ለወደፊቱም ከእናንተ ጋር እሆናለሁ፣ ለችግራችሁ በቂ ነኝ ሲል ምን ማለቱ ነው? ሶስት ነገሮችን እያመለከተ ነው። በጥበቃው ከእናንተ ጋር እሆናለሁ እያለ ነው። እጠብቃችኋለሁ ነው የሚለው። ክብር ለእግዚአብሔር ይሁን። ሁለተኛው በአብሮነቱ በሕልውናው አብሬያችሁ እሆናለሁ፣ በአብሮነቴ ከእናንተ ጋር እሆናለሁ ነው። በሶስተኛ ደረጃ ደግሞ ላለባችሁ ለየትኛውም አይነት ችግር በአቅርቦት እኔ ከእናንተ ጋር ነኝ እያለ ነው። ስለዚህ እግዚአብሔር የቃል ኪዳን ስም ሲሰጥ አብሮነቱን ጥበቃውንና አቅርቦቱንም ያደርጋል ማለት ነው። ክብር ለእግዚአብሔር ይሁን። ወደ ተነሳሁበት የመጽሐፍ ቅዱስ ክፍል ስንመለስ እግዚአብሔር ሙሴን አለው፣ በጸናች እጅ ይለቃችኋል፣ በጸናችም እጅ ከምድር አስወጥቶ ይሰዳችኋልና አሁን በፈርዖን ፊት የማደርገውን ታያለህ። እግዚአብሔር ሙሴን ተናገረው አለው፣ እኔ እግዚአብሔር ነኝ። ሃሌሉያ።
ለቃል ኪዳን ሕዝቡ እግዚአብሔር የተገለጠበት ስም ከስሞች ሁሉ በተለየ ስም ነው። እኔ እግዚአብሔር ነኝ። እኔ ያህዌ ነኝ። የቃል ኪዳን አምላክ ነኝ። ለአብርሃም ቃል ኪዳን ገብቻለሁ። ለኖህ ቃል ኪዳን ገብቻለሁ። ለአዳም ቃል ኪዳን ገብቻለሁ። ለይስሐቅ ገብቻለሁ። ለያዕቆብ ገብቻለሁ። አሁን የገባሁላቸውን ቃል ኪዳን የምፈጽምበት ጊዜ ነው። ክብር ለእግዚአብሔር ይሁን። ለአብርሃም፣ ለይስሐቅ፣ ለያዕቆብ ሁሉን እንደሚችል አምላክ ተገለጠ። ነገር ግን ስሜ አልታወቀላቸውም ነበር። የተሰደዱባትን ምድር የእንግድነታቸውን የከነዓንን ምድር እሰጣቸው ዘንድ ከእነርሱ ጋር ቃል ኪዳኔን አቆምኩ። ደግሞም እኔ ግብፃውያን የገዟቸውን የእስራኤልን ልጆች ለቅሶ ሰማሁ፣ ቃል ኪዳኔንም አሰብኩ። ስለዚህ ለእስራኤል ልጆችም እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያን ባርነት አወጣችኋለሁ፣ ከተገዢነታችሁም አድናችኋለሁ፣ በተዘረጋ ክንድ በታላቅም ፍርድ እታደጋችኋለሁ፣ ለእኔም ሕዝብ ትሆኑልኝ ዘንድ እቀበላችኋለሁ፣ አምላክ እሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ አምላካችሁ እግዚአብሔር እንደሆንኩኝ ታውቃላችሁ። ሃሌሉያ። ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልኳባት ምድር አገባችኋለሁ፣ እርሷንም ርስት አድርጌ እሰጣችኋለሁ፣ እኔ እግዚአብሔር ነኝ ብሎ ድጋሚ ይናገራል። ክብር ለእግዚአብሔር ይሁን። ዘጸአት ምዕራፍ 6 ከቁጥር 1 እስከ 8 ያለው የእግዚአብሔርን ቃል ኪዳን ግልጽ አድርጎ የሚያሳይ የመጽሐፍ ቅዱስ ክፍል ነው። በሙሴ አማካኝነት እግዚአብሔር ትልቅ ተስፋ ሲሰጥ ነው የምንመለከተው። በዚህም ጊዜ እግዚአብሔር የቃል ኪዳኑን ስሙ ሲጠቀም ነው የምንመለከተው። እንደዚህ ነው የሚለው፣ እኔ እኮ ጌታ ነኝ ነው የሚለው። እኔ ጆሆቫ ነኝ ነው የሚለው። እኔ ያህዌ ነኝ። ይህን ቃል ኪዳን ስም እግዚአብሔር እንደገና የሚያስታውስበት ዋናው ምክንያት እስካሁን ቃል ኪዳኑን አልፈጸምኩላችሁም ነበር። ቃል ኪዳኔን እስካሁን የገባሁላችሁን ቃል ኪዳን እስካሁን ባለመፈጸሜ ምክንያት ስሜንም አታውቁም ነበረ። ስሜንም አብርሃም አያውቀውም። ኤልሻዳይ ጌታ እያለኝ ይጠራኛል እንጂ የቃል ኪዳኔን ስሜን ስላልገለጥኩላቸው አያውቁም ነበረ። አሁን ግን የቃል ኪዳን አምላክ እንደሆንኩኝ በቃል ኪዳን ስሜ ተገልጬ የማደርገውን ተአምራት ካዩ በኋላ እኔ የቃል ኪዳን አምላክ እንደሆንኩኝ ያውቁኛል ነው የሚለው። አባቶች ያላወቁበት ምክንያት በቃል ኪዳን ስም ስላልተገለጠላቸው ብቻ ነው። ስለዚህ እግዚአብሔር አላወቃችሁኝም እያለ እየወቀሰ አይደለም ያለው። እስካሁን ተአምራዊ የሆነውን፣ እስካሁን ድንቅን የሚያደርገውን፣ እስካሁን ድረስ ተአምራት የሚያደርገውን ስሜን አልገለጥኩላችሁም። ከዚህም የተነሳ አታውቁኝም፣ አሁን ግን ታውቁኛላችሁ። የቀደሙት የእምነት አባቶች ኤልሻዳይ በሚልና በመሳሰሉት ሌሎች ስሞች ብቻ ነበር የሚያውቁት። የቃል ኪዳን ስም ግን ለመጀመሪያ ጊዜ የተሰጠው ዘጸአት ምዕራፍ 3 ከቁጥር 13 እስከ 14 ባለው ክፍል ነው። ያህዌ የሚለው ስም እስራኤልን ከግብፅ ጋር የሚያስተሳስር የቃል ኪዳን ስም ነው። በዚህ ክፍል ከእግዚአብሔር ዘንድ የተገቡ ታላላቅ የተስፋ ቃሎችን እነግራችኋለሁ። ዛሬም ይህንን ተስፋ ቃል ለምትሰሙ፣ እግዚአብሔር ትቶኛል ለምትሉ፣ እግዚአብሔር ረስቶኛል የምትሉ፣ እግዚአብሔር ጠፍቶብኛል የምትሉ ሰዎች ዛሬ ተስፋ ቃል ልነግራችሁ እፈልጋለሁ። ከባርነታችሁ አወጣችኋለሁ። ከባርነታችሁ አወጣችኋለሁ። እግዚአብሔር የሚናገረው ከተገዢነታችሁም አድናችኋለሁ። ተገዛው የምትሉ፣ ሰው ገዛኝ የምትሉ፣ መንግስት ገዛኝ የምትሉ፣ ችግር ገዛኝ የምትሉ፣ ስቃይ ገዛኝ የምትሉ ሰዎች እግዚአብሔር እንደዚህ ነው የሚለው፣ ከተገዢነታችሁ አድናችኋለሁ፣ በታላቅ ፍርድም እታደጋችኋለሁ። በታላቅ ፍርድ እግዚአብሔር ይታደጋል። አንዳንድ ጊዜ ፍርድ የተዛባ ይመስላል። አንዳንድ ጊዜ እግዚአብሔር የረሳ ይመስላል። አንዳንድ ጊዜ እግዚአብሔር አቅም ያጣ ይመስላል። እግዚአብሔር ግን እንደዚህ የሚለው በታላቅ ፍርድም እታደጋችኋለሁ። ለልጆቹ የሚታደግበት ጊዜ አለ። እስራኤልን ከ400 ዓመት ባርነት በኋላ እንዳሰበው፣ ዮሴፍን እንዳሰበው፣ እስራኤላውያንን ከ70 ዓመት ምርኮ በኋላ እግዚአብሔር በታላቅ ፍርድ እንደታደጋቸው እታደጋችኋለሁ ነው የሚለው። ሕዝቤም እንድትሆኑኝ እቀበላችኋለሁ። ከባርነት ነፃ መውጣት ብቻ አይደለም፣ እግዚአብሔር ሕዝቡ ለማድረግ ይቀበላል ማለት ነው። ከዚያ በኋላ ምን ይላል? ከዚህ በኋላ አምላክ እሆናችኋለሁ። ክብር ለእግዚአብሔር ይሁን። እንዲህ ነው የሚለው፣ ከባርነት አወጣችኋለሁ፣ ከተገዢነታችሁ አድናችኋለሁ፣ በታላቅም ፍርድ እታደጋችኋለሁ፣ ሕዝቤም እንድትሆኑኝ ይቀበላችኋለሁ፣ አምላክ እሆናችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የኔና የእናንተ አምላክ የቃል ኪዳን አምላክ ነው።
በስለት የሚተዳደር አምላክ አይደለም። በጸሎት ብቻ በእጅ መንሻ ብቻ የሚተዳደር አምላክ ሳይሆን ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ስንቀበል ለዘላለም ከእኛ ጋር ለመሆን ቃል ኪዳን ሃሌሉያ የገባ አምላክ ነው። ዕብራውያን ምዕራፍ 13 ቁጥር 20 እና 21 ላይ እንደዚህ ይላል፣ በዘላለም ኪዳን ደም የበጎች ትልቅ እረኛ የሆነውን ጌታችንን ኢየሱስ ክርስቶስን ከሙታን ያወጣው የሰላም አምላክ በክርስቶስ ኢየሱስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ በመልካም ስራ ሁሉ ፍጹማን ያድርጋችሁ ይላል። ወገኖቼ የኔና የእናንተ አምላክ የቃል ኪዳን አምላክ ነው። ቃል ኪዳን ተጋብተናል። ልክ ወንድ ከሴት ጋር ኪዳን እንደሚያደርግ እኔና እናንተ ከእግዚአብሔር ጋር እግዚአብሔር ኪዳን አድርጎልናል። ኪዳኑን አያፈርሰውም። በእኛ በኩል ሊፈርስ ይችላል። በእኛ በኩል ሲፈርስ እግዚአብሔር ኪዳን ወደ ኪዳኑ እየቀጣን ይመልሳል እንጂ እኛ ስላፈረሰን ብሎ እሱም ተነስቶ ቃል ኪዳኑን አያፈርሰውም። በእኛ ሲፈርስ በእርሱ በኩል የሚታደስ ነው። በእሱ በኩል ያለውን ኪዳን ማፍረስ ማለት ኪዳንን እንደ ማርከስ ነው የሚቆጠረው። እግዚአብሔር አቅማችንን እያወቀ ኪዳን የገባው በእኛ ቅድመ ሁኔታ አይደለም፣ በራሱ ቅድመ ሁኔታ ነው። ስለዚህ ያንን ኪዳን ይጠብቃል ማለት ነው። በዚህ ርዕስ ላይ የተመለከትነው ትምህርት በዚህ እናጠቃልልና በሚቀጥለው ጊዜ በሌላ ርዕስ ደግሞ ትምህርት ይዤ እቀርባለሁ። እስከዚያ ድረስ ቸር ሰንብቱልኝ፣ ተባረኩልኝ። ሻሎም።